ይህ የጸጋው ድምፅ ነው።
ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ የተባረከ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ክብር ለእግዚአብሔር ይሁን። ሁል ጊዜ እግዚአብሔር በሕይወታችን፣ በዘመናችን፣ በኑሯችን፣ በመንገዳችን፣ በእያንዳንዱ የሕይወት እንቅስቃሴያችን ሁሉ መልካምና መልካም ብቻ ነው። ጌታ የተመሰገነ ይሁን። ምክንያቱም ሕያዋን ሆነን የምንኖረው፣ የምንንቀሳቀሰው፣ የምንወጣው፣ የምንገባው ስለቻልን ሳይሆን የእግዚአብሔር መልካምነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር፣ የእግዚአብሔር በጎነት ስለበዛልን ነው። ጌታ የተመሰገነ ይሁን። ስለዚህ ሁል ጊዜ በእግዚአብሔር መልካምነት ላይ እየቆምን የእግዚአብሔር የመልካምነቱ እውቀትና መረዳትን ይዘን በየትኛውም የሕይወታችን ጉዞ ላይ በዚህ የእግዚአብሔር የመልካምነት መረዳት ነገሮቻችንን ሁሉ እያሸነፍን እስከ ፍጻሜያችን እግዚአብሔር እስከ ወሰነልን፣ እግዚአብሔር እስካየልን የሕይወታችን ፍጻሜ እንጓዛለን። ጌታ የተመሰገነ ይሁን። ኢየሱስ ጌታ ነው። Praise God። ዛሬ ደግሞ ጌታ ይባረክ። በውስጤ በመንፈሴ ላይ ደግሞ የከበደ አንድ ሀሳብ ይዤ ደግሞ እግዚአብሔር ያስተማረኝን ላካፍላችሁ ብቅ ብያለሁ። ጌታ ይመስገን። ዛሬ ከእናንተ ጋር ለመከፋፈል የተቀበልኩት በውስጤ ያለው የጸጋው ቃል፣ የእግዚአብሔር ቃል የምንነጋገርበት፣ share የምንደራረገው፣ የምናጠናው፣ የምንከፋፈለው ሀሳብ በላቀው እውቀት መወረስ በሚል ሀሳብ ዛሬ ስለላቀ እውቀትና በዛ የላቀ እውቀት ደግሞ ውስጥ በመወረስ መመላለስን እንመለከታለን። ይሄ የላቀ እውቀት የምንለው ምንድን ነው የሚለውን ሀሳብ እናያለን። ጌታ ይመስገን። እንግዲህ ለመነሻ እንዲሆን የመጽሐፍ ቅዱስ ክፍል ከምሳሌ ምዕራፍ 11 ቁጥር 9 ላይ ያለን ሀሳብ መነሻ በማድረግ በዚህ ሀሳብ ውስጥ የጌታን ቃል እናያለን። ጌታ ይመስገን። ምን ይላል በዚህ ክፍል ላይ የእግዚአብሔር ቃል ሲናገር? ክፉ ሰው ባልንጀራውን በአፉ ያጠፋል፣ ጻድቃን ግን በእውቀት ያመልጣሉ ይላል። ክፉ ሰው ባልንጀራውን በአፉ ያጠፋል፣ ጻድቃን ግን በእውቀት ያመልጣሉ ብሎ ይናገራል። እና በዚህ ክፍል ላይ ያለውን የእግዚአብሔርን ቃል በ Amplified Bible ትርጉም ላይ ስንመለከት ይሄ ክፉ ሰው የሚለውን ሀሳብ define ሲያደርግ የሚናገረው የ Amplified Bible ምንድን ነው የሚለው? ግብዝ ይላል። ክፉ ሰው የሚለው ሀሳብ ሲፈታው ግብዝ፣ አስመሳይ፣ መንታ ምላስ ያለው፣ ባልንጀራውን፣ ጓደኛውን ወይንም ደግሞ ወዳጁን የሚጠቅመውን ሰው እውቀት በጎደለው ንግግሩ፣ እውቀት በጎደለው ቃላቱ ወይንም ደግሞ አያያዙ ያጣዋል ብሎ ይናገራል። እንዲሁም ያጠፋዋል ወይንም ደግሞ lose ያደርጋል ብሎ ይናገራል። ስለ ጻድቅ ሲናገር ግን ምን ብሎ ይናገራል? በዚህ ክፍል ላይ ጻድቅ ግን በጠለቀ እውቀትና መረዳት ነገሮችን በላቀ እይታ በመለየት discern በማድረግ የተጠበቀ ነው፣ protected ነው ብሎ ይነግረናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ክፉ ሰው ወይም አስመሳይ ሰው፣ መንታ ምላስ ያለው ሰው፣ ግብዝ የሆነ ሰው፣ እውቀት የጎደለው ሰው በዚህ እውቀት በጎደለው ንግግሩ የሚጠቅመውን ነገር፣ የሚረባውን ነገር ጥበብ በጎደለውና እውቀት ባጠረው፣ እውቀት ባጣ ቃላቶቹና ንግግሮቹ የተነሳ የሚጠቅመውን ነገር እንኳን lose ያደርጋል። በሚጠቅመው ነገር ተጠቃሚ መሆን እንደማይችል በዚህ ክፍል ይነግረናል። ጻድቅ ግን በጠለቀ እውቀት፣ በጠለቀ መረዳት፣ አየህ፣ በዚህ በመረዳትና በእውቀት ነገሮችን በላቀ እይታ discern በማድረግ በመለየት ከጉዳት እና አላስፈላጊ ከሆነ ዋጋ መክፈል ምን ያለ ነው? የተጠበቀ ነው ብሎ ይነግረናል። ኢየሱስ ጌታ ነው። በማቴዎስ ወንጌል ላይ ደግሞ ጌታ ኢየሱስ ክርስቶስ ፈሪሳውያንን ሲወቅሳቸው በዛ ክፍል ሲናገር ምን ይላል? ማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ እንደዚህ ይላል። ኢየሱስም እንዲህ ብሎ መለሰ፣ ቅዱሳት መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ይላል፣ ስለማታውቁ ትስታላችሁ ብሎ ይናገራል። ስለዚህ በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ሲናገር የምንመለከተው ሐሳብ ፈሪሳውያንን ሲወቅሳቸው ምን ይላቸዋል? የእግዚአብሔር ቃል የመረዳትና የመገለጡ እውቀት የላችሁምና፣ የእግዚአብሔር ቃል የጠለቀ እውቀት መረዳት መገለጡ የላችሁምና ምን ታደርጋላችሁ ይላችኋል። ትስታላችሁ፣ ጥፋትን ታደርጋላችሁ፣ error ትሰራላችሁ፣ sin ትሰራላችሁ፣ ኃጢአት ትሰራላችሁ፣ ወይንም ደግሞ ከእግዚአብሔር ሐሳብ ጋር ትተላለፋላችሁ ብሎ በዚህ ክፍል ይነግራቸዋል። እንግዲህ ከነዚህ የመጽሐፍ ቅዱስ ክፍሎች በምሳሌ ላይ ካነበብኩትም ሆነ በዚህ በማቴዎስ ላይ ጌታ ከተናገረው ቃል የምንረዳው ነገር ምንድን ነው? አንድ ሰው በህይወቱ የተሳሳተ ምርጫ፣ በህይወቱ የተሳሳተ ውሳኔ፣ በህይወቱ የተሳሳተ አካሄድን እንዲሄድ የሚያደርገው ነገር ምንድን ነው ብለን ካልን በእነዚህ ክፍል በእነዚህ ሀሳቦች የምናየው በላቀው የእግዚአብሔር ቃል እውቀት፣ በላቀው በተሻለው በበለጠው ከፍ ባለው higher በሆነው እውነት በሆነው የእግዚአብሔር ቃል እውቀትና መገለጥ ያለመሞላቱና ያለመወረሱ ውጤት ሰውን ወደ ተሳሳተ ውሳኔ፣ ወደ ተሳሳተ አካሄድ፣ ወደ ተሳሳተ ምርጫ ውስጥ እንዲገባ በህይወቱ ያደርገዋል። ለዚህ ነው መጽሐፍትን ሲል መጽሐፍት ብሎ የተናገረው ጌታ ኢየሱስ ክርስቶስ የእግዚአብሔርን ቃል ቶራውን ነው፣ የተሰጣቸውን መዝሙራት፣ ሕግጋትና ነቢያትን የሚያመለክት ቃል ነው በብሉይ ኪዳን የተጻፉት። በነዛ የጠለቀ የእግዚአብሔር ቃል ከእግዚአብሔር አፍ የወጡና እግዚአብሔር ለሕዝቡ የሰጠውን ቃል ባለማወቅና መገለጡና መረዳቱን ባለማግኘታቸው ምክንያት ምን ትላላችሁ ይላችኋል፣ ትስታላችሁ፣ error ትሰራላችሁ፣ ኃጢአትን ታደርጋላችሁ፣ ከእግዚአብሔር ሐሳብ ጋር ትተላለፋላችሁ ይላል። ሰው በህይወት ውስጥ ከእግዚአብሔር አጀንዳ፣ ከእግዚአብሔር ፕሮግራም፣ ከእግዚአብሔር ሐሳብ በጊዜው፣ በዘመኑ፣ በዕድሜው፣ በህይወቱ ባለበት ሁኔታ ውስጥ ከእግዚአብሔር ሐሳብ በተቃረነ፣ ከእግዚአብሔር ዓላማ፣ ከእግዚአብሔር ፕሮግራም፣ ከእግዚአብሔር እቅድ ውጪ በሆነ የህይወት ውሳኔ፣ የህይወት ምርጫ፣ የህይወት አካሄድ ውስጥ እንዲገባ የሚያደርገው የላቀውና ከፍ ያለው የእግዚአብሔር ቃል እውቀት መረዳት ማጣት ውጤት እንደሆነ እንመለከታለን። ኢየሱስ ክርስቶስ ጌታ ነው። So የእግዚአብሔርን ቃል የጠለቀና የላቀ እውቀቱን ያላገኙ አማኞችም በህይወታቸው ውስጥ ለከፋ ማብቂያ ለሌለው ውድቀት ራሳቸውን ያዘጋጁ፣ ራሳቸውን ፕሮግራም ያደረጉ ናቸው። ብዙ ጊዜ ስንመለከት ሰዎች ለእግዚአብሔር ቃል ጥናት፣ ለእግዚአብሔር ቃል ትምህርት፣ ለእግዚአብሔር ቃል ጊዜ ከሚሰጡት ይልቅ በአብዛኛው የህይወታቸው ክፍል ለሌላ ጊዜ የሚሰጡት ይበዛል። ወደ ቤተ ክርስቲያን ስንመጣ በቤተ ክርስቲያን ምስባኮች ላይ፣ በቤተ ክርስቲያን ፕሮግራሞች ላይ፣ በቤተ ክርስቲያን የአምልኮና መርሃ ግብር ፕሮግራሞችን በምንመለከትበት ጊዜ ሰፊውን ጊዜ በቤተ ክርስቲያን ውስጥ የሚወስዱትን ጊዜያቶች ስትመለከቱ ከእግዚአብሔር ቃል ጊዜ ይልቅ፣ ለእግዚአብሔር ቃል ከሚሰጠው ሰዓት ይልቅ ለተለያዩ ነገሮች የሚሰጠው ጊዜ ሰፊ ጊዜ ሲወስድ እንመለከታለን። እንደዚሁም ደግሞ የእግዚአብሔር ቃል ትምህርት ከሚሰጥባቸው፣ የእግዚአብሔር ቃል ጥናት ከሚደረግባቸው ጉባኤዎች ይልቅ ሌሎች ፕሮግራሞች የሚካሄድባቸው ጉባኤዎች ላይ የሚሰበሰበው ሰው ብዙ ሆኖ ታዩታላችሁ። ይሄ የሚያሳየው value ያደረግነው፣ ትኩረት የሰጠነውን ማለት ትኩረት የሰጠንበትን አቅጣጫ የሚያመላክት ነው። ስለዚህ ለእግዚአብሔር ቃል ትኩረት የሚሰጡ፣ የእግዚአብሔር ቃል የህይወታቸው ዋና ያደረጉ ሰዎች ሁል ጊዜ ትኩረት አድርገው ጊዜ የሚሰጡት ለእግዚአብሔር ቃል። ስለዚህ አላስፈላጊ የሆነ ዋጋ መክፈልን፣ አላስፈላጊ ለሆነ ማብቂያ ለሌለው ውድቀት ህይወታቸውን የሚያጋልጡት አማኞች ከምን አንጻር ነው ብለን ካልን ለላቀው የእግዚአብሔር ቃል እውቀት ራሳቸውን ባለማስወረሳቸው፣ በላቀው የእግዚአብሔር ቃል እውቀት ራሳቸውን ባለመሙላታቸው እንደሆነ እንረዳለን። የጠለቀ የእግዚአብሔር ቃል እውቀት ማለት ምንድን ነው ስንል የአእምሮ መስማማት ማለት አይደለም። በአእምሮ yes ምናምን እያልን ቃሉን በአእምሯችን ብቻ የምናደርገው መስማማት ማለት ሳይሆን ምን ጌታ ኢየሱስ ክርስቶስ ሲናገር እኔ የምነግራችሁ ቃል ሕይወትም ነው፣ at the same time ደግሞ መንፈስም ነው ብሎ ስለተናገረ መንፈስ ከሆነው ቃል ጋር መንፈሳችን የሚያደርገው ህብረት፣ መንፈሳችን የሚያደርገው ትስስር፣ መንፈሳችን የሚያደርገው ቁርኝት፣ መንፈሳችን የሚያደርገው አንድነት ማለት ነው። ይሄ መወረስ ብለን ስንል ማለት ነው። So በሰው ልጅ ህይወት ውስጥ ካሉ ታላላቅ ችግሮችና ግንባር ቀደሙ ችግር ምንድን ነው ካልን በአጠቃላይ የሰው ህይወት ውስጥ የምንመለከተው እውቀት ማጣት ነው። ለዚህ ነው የእግዚአብሔርን ቃል ላይ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ብሎ የሚነግረን ማለት ነው። So እንግዲህ እንደ አማኝ፣ እንደ እግዚአብሔር ልጆች፣ ከእግዚአብሔር ዳግም እንደተወለዱና አዲስ ፍጥረት ሆነው የእግዚአብሔርን አዲስ ህይወት ተካፋይ እንደሆኑ የእግዚአብሔር ልጆች በህይወታችን በቋሚነት የሚገጥሙን ገደቦች፣ የሚገጥሙን እጥረቶች፣ የሚገጥሙን መዘግየቶች ምክንያታቸው ምንድን ነው ብለን ካልን የጠራ እና ግልጽ የሆነ የጠበቀ የእግዚአብሔር ቃል መገለጥና እውቀት የማጣት ውጤቶች እንደሆኑ ልንረዳ ያስፈልጋል። ክብር ለኢየሱስ ይሁን። በሕይወታችን ለሚገጥሙን እንቅፋቶች፣ በሕይወታችን ለሚገጥሙን የተለያዩ ነገሮች ብዙ ጊዜ ተጠያቂ የምናደርገው እግዚአብሔርን ነው። Why ብለን የምንጠይቀው እግዚአብሔርን ነው። ራሳችንን check ከማድረጋችን በፊት፣ ራሳችንን ከማየታችን በፊት ብዙ ጊዜ ብዙዎች ተጠያቂ ለሚገጥማቸው ነገር የሚያደርጉት እግዚአብሔርን ነው። ነገር ግን ብዙ ጊዜ ተጠያቂው እግዚአብሔር ሳይሆን የራሳችን እውቀት የማጣት ውጤት እንደሆነ ልናስተውልና ልንረዳ ይገባል ማለት ነው። የእግዚአብሔር ቃል የእውነት እውቀት መገለጡ ሲኖረን፣ በትክክል የእውነቱ ቃል የእግዚአብሔር ቃል መረዳትና መገለጡ ሲኖረን የህይወት አርነታችንን የህይወት ነፃነቶቻችንን እናበዛለን። በህይወታችን በነፃነት በአርነት እንድንመላለስ የሚያደርገን የምናውቀው እውነት ነው። እውነት ደግሞ የእግዚአብሔር ቃል ነው። ቃል እውነት ነው ብሎ ይናገራል። ጌታ ሲናገር እውነትን ታውቃላችሁ፣ እውነትም ደግሞ አርነት ያወጣችኋል ብሎ ይላል። Praise God። ስለዚህ አርነት የሚያወጣን እውነት ነው። እውነት የእግዚአብሔር ቃል ነው። የእግዚአብሔር ቃል እውነት መገለጥና መረዳት በሕይወታችን በበዛ ልክና ቁጥር አርነትና ነፃነታችን የዛን ነው ያህል የበዛ ነው ማለት ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ ምንድን ነው የሚለው? እውነትንም ታውቃላችሁ፣ እውነትም አርነት፣ እውነትም ነፃነት ምን ይላችኋል? ያወጣችኋል ብሎ ይናገራል። Praise God። So የእግዚአብሔር ቃል እና የጠለቀውና ይሄ የላቀው higher የሆነው የእግዚአብሔር ቃል እውቀት እና መገለጥ እንደ አማኝ በህይወታችን ውስጥ ሁል ጊዜ ኃይላችን ነው፣ አቅማችን ነው። በተካፈልነው የእግዚአብሔር አይነት ህይወት የምንገለጥበትን ብቃት የሚሰጠን አንዱ ደግሞ የእግዚአብሔር ቃል። Praise God። የብዙ አማኞች ዋና ጠላት ሰይጣን ብቻ ሳይሆን ብዙ ጊዜ አማኞች focus የሚያደርጉት ሰይጣን ላይ ነው። ሁል ጊዜ ሰይጣን conscious የሆነ አቋም ነው ያላቸው። ነገር ግን ዋናው ጠላት ሰይጣን ብቻ ሳይሆን መረዳት ያለብን ነገር የእግዚአብሔር ቃል እውቀት ማጣትም እንደሆነ ልንረዳና ልናስተውል ይገባል ማለት ነው። አማኞች ከእግዚአብሔር በመወለድ የእግዚአብሔር ልጅ በመሆን የእግዚአብሔርን አይነት ህይወት ተካፋዮች ሆነዋል የእግዚአብሔር ቃል እንደሚነግረን። ነገር ግን በተለያየ አይነት ነገር ተጠቂ የሆነ ህይወት፣ በተለያየ ነገር የተጠቃ የህይወት አካሄድ ስብዕና ይዘው አማኞች ለምንድን ነው የሚታዩት ብለን የህይወት ምስቅልቅሎች ውስጥ አላስፈላጊ የሆነ ዋጋ መክፈሎች በብዛት በህይወታቸው ውስጥ እንዲሆኑ የሚያደርገው ነገር ምንድን ነው ካል ይሄ የ40 ቀን እድል ወይም ደግሞ እግዚአብሔር ስለጣለን ስለተወን ሳይሆን ወይም ደግሞ ሰይጣን ከኛ ይልቅ የበለጠ ኃይል ስላለውና እኛ ስለማንችለው ሳይሆን የእግዚአብሔር ቃል እውቀት የማጣታችን ውጤት እንደሆነ ልናስተውል ይገባናል። ምክንያቱም የእግዚአብሔር ቃል ሲናገር እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ነው የሚለው። በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። So we are authorized፣ እኛ ባለስልጣኖች ነን። ጠላት የፈለገውን አይነት ኃይል ቢኖረውና የትኛውንም አለኝ የሚለውን ኃይል ቢጠቀምና ቢያንቀሳቅስ ቢገልጥ ያንን ኃይል okay የሚገዛ፣ የሚረግጥ፣ domain የሚያደርግ፣ govern የሚያደርግ፣ የሚቆጣጠር፣ የሚሰብረው ስልጣን እኛ ጋር አለ። ኢየሱስ ክርስቶስ ጌታ ነው። በእናንተ ያለው በዓለም ካለው፣ በእናንተ ያለው በሰይጣን ውስጥ ካለው ይልቅ የሚበልጥ ነው። ኢየሱስ ጌታ ነው። ያንን የሚበልጠውን ኃይል release እንድናደርግ፣ execute እንድናደርግ፣ ያንን የሚበልጥ ኃይል እንድናንቀሳቀስ፣ ያንን የሚበልጥ ኃይል የተካፈልነውን ኃይል እንድናወጣ ደግሞ ሁል ጊዜ empower የሚያደርገን የእግዚአብሔር ቃል እውቀት መረዳትና መገለጣችን፣ ለእግዚአብሔር ቃል ያለን ጊዜና ያ የእግዚአብሔር ቃል በእኛ ውስጥ በሙላት የመኖሩ ውጤት ነው ማለት ነው። ኢየሱስ ጌታ ነው። በዮሐንስ መልእክት ላይ ሐዋርያው ዮሐንስ ሲናገር ጎበዛዝት ሆይ ክፉን ስላሸነፋችሁ የእግዚአብሔርን ቃል በእናንተ ስለሚኖር ይህን እጽፍላችኋለሁ። ክፉን የማሸነፋቸው አቅም የመጣው ምንድን ነው ካልን የእግዚአብሔር ቃል በእነሱ ውስጥ በሙላት በመኖሩ ልክ ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። So የእግዚአብሔር ቃል እንደሚነግረን የእግዚአብሔር ሕዝብ፣ የእግዚአብሔር የሆኑ ሕዝቦች በጥፋት ውስጥ የሚገቡበት፣ በውድቀት ውስጥ የሚገቡበት፣ በሽንፈት ውስጥ የሚገቡበት ምክንያት ምንድን ነው ካል ጠላት በልጧቸው ሳይሆን እውቀት የማጣታቸው ውጤት እንደሆነ ነው የሚነግረን። ቅድም እንደነገርኩት በሆሴዕ ምዕራፍ 4 ቁጥር 6 ላይ ያለው እግዚአብሔር ቃል እንደሚነግረን ሕዝቤ ነው የሚለው።
አይ ህዝቤ ሲል ያ ህዝብ የእግዚአብሔር እንደሆነ ታያላችሁ። የኪዳኑ ህዝብ የሆነ፣ ኪዳን ያለው ህዝብ ሆኖ ግን በሽንፈት፣ በጥቃት፣ በውድቀት ውስጥ
በመልእክቱ እንደተባረኩ እናምናለን። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን በመጫን all የሚለውን ይንኩ። እንዲሁም መልእክቱን ለሌሎች share ማድረግ፣ like ማድረግና comment ማድረግ አይርሱ። በክርስቶስ ኢየሱስ ተባርከዋል።